ورتل القرآن ترتيلا.
يقول ابن الجزري رحمه الله تعالى: والأخذ بالتجويد حتم لازم، من لم يصحح القرآن آثم، لأنه به الإله أنزلا، وهكذا منه إلينا وصلا.
بسم الله، الحمد لله، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. ኢንሻአላህ በተከታታይ የተጅዊድ ትምህርቶችን ወደ እናንተ የምናደርስ ይሆናል። አላሁ ስብሓነሁ ወተዓላ በዚህ ትምህርት ሁላችንም ተጠቃሚዎች ያደርገን። ይህ የተጅዊድ ትምህርት በጣም አሳሳቢና አንገብጋቢ፣ ብዙ ሰዎች የሚያስፈልጋቸው ትምህርት ከመሆኑ ጋራ ብዙዎቻችን በዚህ ትምህርት ላይ ትንሽ ያጓደልነው እና እንደዚሁ ያልሰጠነው ቦታ ስላለ ያንን በተወሰነ መልኩ ለመሸፈን ያህል ነው ማለት ነው። ጥሩ፣ ኢንሻአላህ በተከታታይ ባሉ ርዕሶች ወደ እናንተ የሚደርስ ይሆናል። እያንዳንዱ ትምህርት የራሱ የሆነ ርዕስና እንደዚሁ ማውጫ አለው። የራሱ የሆነ ርዕስና ማውጫ አለው። እነዚያን ነው በተከታታይ ወደ እናንተ የምናደርሰው። ለዛሬ የምናየው በምስሉ ላይ እንደምትመለከቱት تعريف القرآن الكريم ومعنى التواتر አንዱ ይሄ ነው። ቁርአን ማለት ምን ማለት ነው? እንደዚሁ ተዋቱር የሚለው ትርጓሜስ ምንድን ነው? እንግዲህ ተዋቱር ሰፊ የሆነ ትርጓሜ ያለው ነው። ኢንሻአላህ እዚህ ላይ በውስን መልኩ እናየዋለን። ሁለተኛው كيف بلغ النبي صلى الله عليه وسلم القرآن للأمة፣ መልእክተኛው እንዴት ነው ወደዚህ ኡማ፣ ወደ ኡመተ ልእስላም ቁርአንን ያዳረሱት፣ በምን አይነት መንገድ ነው የሚለውም እንደዚሁ በዚህ በመጀመሪያው የተጅዊድ ተከታታይ ትምህርት የሚደርስ ነው የሚሆነው። ሌላኛው መራሒሉ ተድዊን القرآن الكريم፣ የቁርአን አልከሪም ተድዊን ወይም ወደ መዛግብት ወደ ቁርአን መልክ አሁን በዚህ ዘመን እንደምናየው በአንድ ቁርአን ታትሞ በአንድ ጥራዝ ተጠርዞ እንዴት ሊጻፍና ሊመዘገብ ቻለ የሚለው ሌላኛው ትምህርት ነው። አራተኛው እና የመጨረሻው النقل الصوتي للقرآن الكريم፣ ለቁርአን ድምፃዊ የሆነው ስርጭቱ ምን ይመስላል? መልእክተኛው ከሰማይ ከተቀበሉት በኋላ ቁርአንን በምን አይነት መልኩ ነው ወደዚህ ኡማ በድምፅ እየተቀጣጠለ እየተቀባበሉት ወደኛ ዛሬ እንደምናየው መልኩን ሳይቀይር በመልእክተኛው ዘመን እንደተወረደው بلسان عربي مبين ግልጽ በሆነ በአረብኛ ቋንቋ ወደኛ ደረሰ የሚለውም ማየት ሌላኛው ርዕስ ነው ማለት ነው። ቀጥታ ወደ መጀመሪያው ትምህርታችን እንሄዳለን። تعريف القرآن الكريم፣ ቁርአን ሁላችንም እንደምናውቀው هو كلام الله تعالى المعجز፣ هو كلام الله تعالى المعجز፣ ቁርአን የአላህ ቃል ነው። ما هو القرآن ተብለን ብንጠይቅ القرآن كلام الله، وما الدليل على ذلك؟ وإن أحد من المشركين استجارك فأجره حتى يسمع كلام الله. نعم، المعجز ያሳነ ነው ደግሞ ያስቃተ ማለት ሙዕጂዝ ያቃተ ነው ማለት ነው። ቁርአንን አምሳያ ላምጣ ቢሉ አይችሉም። አላሁ ስብሓነሁ ወተዓላ وإن كنتم في ريب مما نزلنا على عبدنا فأتوا بسورة مثله፣ በባሪያችን ላይ ባወረድነው ቁርአን ከተጠራጠራችሁ የአላህ ቃል አይደለም ካላችሁ፣ ሙሐመድ ከራሱ ነው ያመጣው ካላችሁ فأتوا بسورة مثله፣ እሱም ሰው ነው እናንተም ሰዎች ናችሁና የእሱን አምሳያ የቁርአንን አምሳያ አንድ ሱራ አምጡ አለ። ሊያመጣ የቻለ በታሪክ እስከዛሬ ድረስ የለም ማለት ነው። ስለዚህ ሙዕጂዝ ነው፣ ያቃተ ነው። ቁርአን المنزل على قلب نبينا محمد صلى الله عليه وسلم፣ ቁርአን በመልእክተኛችን ሰለላሁ ዐለይሂ ወሰለም ልቦና ላይ የተወረደው ነው ቁርአን የሚባለው። ወከላሙላህ የምንለው በእሳቸው ልቦና ላይ የተወረደ ነው። ይህ ሲባል ሌሎች ከሰማይ የወረዱ የተለያዩ ነቢያቶች መጽሐፍቶች ይወጣሉ። خرج التوراة وخرج الإنجيل وخرج الزبور وغيرها። እነዚህ ሁሉ ዘቡር የለም እዚህ ውስጥ አይካተትም፣ በመልእክተኛው ላይ አልወረደም ማለት ነው። ተውራት፣ ኢንጂል፣ ሱሑፍ ኢብራሂም፣ ሌሎችም በምን የምናምናቸው ብዙ መጽሐፍቶች አሉ። እዚህ ላይ የማይካተቱ ይሆናሉ ማለት ነው። ቁርአን ስንገልጽ ሌላኛው አንስተን የምንገልጸው ምንድነው? አልሙተዓበዱ ቢቲላወቲህ፣ ቁርአንን በማንበብ ኢባዳ የሚደረግበት ነው። ሰዎች ቁርአንን በማንበብ ምንዳ ያገኛሉ ማለት ነው። ወዐደና አላሁ ቢኩል ሐርፊን ሐሰና፣ በእያንዳንዱ ሐርፍ ሐሰና እንዳለን ቃል ተገብቶልናል። ወልሐሰነቱ ቢዐሽሪ አምሳሊሃ፣ አንዲት ሐሰና ደግሞ በ10 አምሳዮቿ እንደሚባዛ ተነግሯል ማለት ነው። ይሄ በቁርአን ብቻና ብቻ የሚገኝ ነው። አንድ ሰው ሐዲስ አልቁድሲ ቢያነብ፣ ሐዲስ ነበዊ ቢያነብ ይሄን አጅር አያገኝም። ምናልባት ቢሰራበት እንጂ ማለት ነው። ሲሰራበት ነው የሚገኘው ማለት ነው። ሌላው ቁርአን አልመክቱቡ በይነ ደፈተይን፣ እንደ አቂዳ አህል ሱና ወልጀማዓ ቁርአን የምንለው በሁለት ከቨሮችና በሁለት ሽፋኖች መሃል የተጻፈው ነው። ቢማዕና ከፋቲሓ አንስቶ እስከ ሱረቱ ናስ የተጻፈው ነው ቁርአን፣ እሱን ነው። ያው ቁርአን በአንድ ጥራዝ ተጠርዞ ዳርና ዳሩ ምን አለው? ሽፋን አለው ማለት ነው። ሽፋን አለው እንደምትመለከቱት ያ ነው እኛ ቁርአን የምንለው ማለት ነው። ቁርአን የምንለው ያ ነው። ጥሩ። አልመንቁሉ ኢለይና ቢተዋቱር፣ ቁርአን ማለት ወደኛ በተዋቱር የመጣ ነው። ሰፊ ሰፊ በሆነ መልኩ ማለት ነው። ከእያንዳንዱ ትውልድ ውስጥ በጣም በርካታ ሙስሊሞችና ሙእሚኖች እያነበቡት ወደኛ እየገሰገሰ የመጣ ነገር ነው። ተዋቱር ተመልሰን የምናገኘው ስለሚሆን እዚህ ላይ ብዙ ማብራራት አያስፈልግም። ቁርአን አልሙተሐዳ ቢአቅሰሪ ሱረቲ ሚን፣ ከሱ አጭር በሆነ ሱራ ሌሎችን ያስቃተ ነው። እንግዲህ ቁርአን የአላሁ ስብሓነሁ ወተዓላ ንግግር አይደለም። ኢን ሁወ ኢላ ቀውሉል በሸር፣ ሌሎችንም ንግግሮች ተናግረዋል። ነገር ግን አንድ ሱራ ወይም አጠር ያለች እንደነ ወልዓስር ያሉትን አምጡ ሲባሉ ግን አይችሉም። ግልጽ ነው፣ አይችሉም። አስቅቷል ማለት ነው። ቁርአን አስቅቷል። አላሁ ስብሓነሁ ወተዓላ ላ የእቱነ ቢሚስሊሂ ወለው ካነ ባዕዱሁም ሊባዕድን ظሂራ፣ የቁርአንን አምሳያ ፈጽሞ በጭራሽ አያመጡም ማለት። ወለው ካነ ባዕዱሁም ሊባዕድን ظሂራ፣ ከፊላቸው ለከፊሉ ተባባሪ ረዳት ቢሆንም እንኳን፣ ከፊሉ ጻፊ፣ ከፊሉ የተለያዩ የአረብኛ ሰዋሰውና ሌሎች መሰል ነገሮችን የሚጠብቅ እየጠበቀ፣ ሌላኛው ደግሞ የሆነ ነገር እያዘጋጀ፣ ሌላኛው ደግሞ ተርኪቡን እያየ እንኳን ቢሞክሩት የማይችሉት ነገር ነው ማለት ነው። ግልጽ ነው። ወጣ ይልባቸዋል ማለት ነው። አይቻልም ቁርአን። ነዓም፣ ወደ ቀጣዩ ይህን ያህል ካለን ወደ ቀጣዩ እንሸጋገራለን። ተዋቱርን እናገኛለን። ተዋቱር የስተዕሚሉሃ العلماء في شتى العلوم። ተዋቱር የሚለውን ቃል ዑለማዎች በተለያዩ የሸሪዓ እውቀቶችና ትምህርቶች ላይ ይጠቅሱታል። ሙስጠላህ አልሐዲስ ላይ ብትገቡ የሐዲስ ሊቃውንቶች ስለ ተዋቱር አውርተዋል። ስለ ተዋቱር አውርተዋል። እዚህ ላይ ኢንሻአላህ በጥቂቱም ቢሆን እንመለከተዋለን ማለት ነው። የተዋቱር ትርጓሜ هو النقل المستفيض لخبر من الأخبار። ከተዋቱር ትርጓሜዎች ውስጥ ሙስተፊድ የሆነ ስርጭት ነው። ነቅል ማለት ስርጭት፣ ሰፋ ያለ ሰፊ ስርጭት ማለት ነው። ያጠረ ወይም በተወሰኑ ሰዎች የተገደበ ሳይሆን ከዚህ ኡማ ውስጥ በጣም በርካታ አውሬዎች የተቀባበሉት لخبر من الأخبار፣ ከወሬዎች ለወሬ በጣም በሰፊው መንገድ የተቀባበሉት ምን ይባላል? ሙተዋቲር ይባላል ማለት ነው። ሐዲስም ላይ የሚታወቅ ይሄ ነው። ሐዲሱን ወሬውን በአንድ ትውልድ ውስጥ በርካታ ሰዎች አውርተውት እነዚህ ያወሩት ሰዎች ደግሞ በዚሁ መልኩ ለቀጣዩ ትውልድ ሰሓቦች፣ ለታቢዮች ሰፋ ባለ መልኩ ሲያቀብሏቸው ሙተዋቲር ይባላል። ቀጣይ እንደምናየው ጠበቀተን ባዕደ ጠበቃ፣ ከአንድ ትውልድ ወደ ሌላኛው ትውልድ በሰፋ ባለ መልኩ ሲሸጋገር ተዋቱር ይባላል። ይህም ሚን አወል ልእስናድ ኢላ አኺሪሂ፣ ከሰነዱ ከሰንሰለቱ ጅማሮ እስከ ማብቂያው ድረስ ማለት ነው። ሐዲስ ከሆነ አውሪው ዘጋቢው እስከሚመጣበት ድረስ በሰፊው ሲወራ ነው። ቁርአን ደግሞ ተዋቱርነቱ ኢላ የውም ልቅያማ፣ እስከ የውም አልቅያማ ነው። አላሁ ስብሓነሁ ወተዓላ እስከሚፈልገው ኢላ አን የሪተ ላሁ አልአርض ወመን ዐለይሃ፣ ያው የውም አልቅያማ ሲደርስ ከሰዎች ልቦና ውስጥ ቁርአን ተመንጭቆ እንደሚወጣ እንደዚሁ ከገጾችም ውስጥ እንደሚነሳና ገጾች ሁሉ ነጭ እንደሚሆኑ እንደሚጸዱ መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። እስከዛ ድረስ በተዋቱርነት ቁርአን የሚቀጥል ነው። ተዋቱር ከሚይዛቸው ትርጓሜዎች ውስጥ ቢሐይሱ ዩሒሉ ልዓቅሉ ኢጅቲማዓ ኩል ሩዋት ዐላ ልከዚብ፣ ከተዋቱር ትርጓሜዎች ውስጥ አእምሮ በሚያስዋሽ መልኩ መሆን አለበት። የእነዚህ አውሬዎች የተዋቱር ደረጃ የደረሱት አውሬዎች በውሸት ላይ ይሰባሰባሉ ማለትን አእምሮ የሚመልስና አእምሮ የሚያስዋሽ መሆን አለበት ማለት ነው። ለዚህ አንድ ምሳሌ ልስጥ። ለምሳሌ አንድ አውሬ አለ መጣና ይሄን ወሬ ወይም ይሄን ሐዲስ ሰምቻለሁ አለ። ከማን ሰማ ስንለው ከ10 በላይ በጣም በርካታ ሰዎችን ጠቀሰልን። አእምሯችን ይሄን የምናለች ማለት ነው። እነዚህ ሁሉ ሰዎች በውሸትና በማይመች ከዚብ ሊሰባሰቡ አይችሉም።
ወሬው ምን ቢሆን እንጂ እውነት ቢሆን እንጂ ብሎ አእምሮ በዚህ አይነት መልኩ ምላሽ የሰጠበት ነገር ምን ይባላል? ሙተዋቲር ይባላል ማለት ነው። ኢንሻአላህ ወደ ሐዲስ ሰዎችም ተመልሰን ትርጓሜው ሙስጠላህ አልሐዲስ ላይ በሰፊው ማግኘት እንችላለን። የዛሬው ትምህርታችን በዚሁ እናበቃለን። በሌላ ጊዜ እስከምንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።